ምንድነው የንስጥሮስ ምንድነው ከንስጥሮስ ጋር የምትለያዩት አካል ላይ ብቻ ማን ነው አካል ላይ ብቻ ነው የሚል ነገር አንስቼ ነበር፣ ፕሮቴስታንቶችን ማለት ነው። የእናንተ ሁለት ባህሪ ስትሉ ንስጥሮሳዊ የሆነ ትምህርት ነው ብዬ ተናግሬ ነበረ። በምን አወቅ ዝም ብለህ እንደዛ ትብል ነገር ለማለት ሞክሯል። እኛ የምንቀበለው ምን ታውቃለህ አይነት ነገር ለማለት ሞክሯል። እና ወንድማችን ልክ እንደዚህ ስል ምን ብዬ ነበር? እኛ ብለህ አታወራ። ሲጀመር ፕሮቴስታንት ውስጥ እኛ ብሎ መናገር የሚችል አንድ ሰው ሊነሳ አይችልም። ምክንያቱም እርስ በእርሱ የተበታተነ የተለያዩ የ group ኦች ስብስብ ነው አልኩኝ። እና ይሄ ነገር ወንድማችንን አስከፋው እና የምሳደብ ነው የመሰለው፣ ግን ስድብ አይደለም። ይሄ ምንም ግልጽ እኮ ነው። ለምሳሌ እኔ ብድግ ብዬ ፕሮቴስታንቶች በጥምቀት ያድናል ለመዳን መጠመቅ አለብን ብለው ያምናሉ ብል የሆነ ሰው ተነስቶ እንደዛ ብለን አናምንም እኛ ሊለኝ አይችልም። ምክንያቱም ሉትራን ያምናል፣ አንግሊካን ያምናሉ። Still እነዚህ ሰዎች ፕሮቴስታንቶች ናቸው። አይተዋል። ያለ reason አላወራም፣ ያለ ምክንያት አላወራም brother። ፕሮቴስታንቶች በቅዱስ ቁርባኑ ያምናሉ ብዬ ብናገር ተነስተህ የለም አላምንም ልትል ትችላለህ። አንተ ራስን ብቻ ወክለህ፣ ሌላውን ግን አትወክልም። ምክንያቱም ሉትራን፣ አንግሊካን በቅዱስ ቁርባን ያምናሉ። ያለ reason ማውራት ታስመስለው brother። ያለብህን እንከኖች ፕሮቴስታንቲዝም ውስጥ ያለውን ዝብርርቅ ነገር ለመሸፈን ስትል እንደዛ አትበል። ለማንኛውም ወደ ንስጥሮሱ ልመለስ። ሁለት ባህሪ ስትል የአንተና የካቶሊኮች ወይም የ Eastern ኦርቶዶክሶች ይለያል። ለምን ካልከኝ እንደነገርኩ ነው ንስጥሮስ የሚናገረው ሁለት አካል ሁለት ባህሪ ብሎ ነው። አንተ ከንስጥሮስ የምትለየው አካሉ ላይ ነው። አካሉን አንድ አድርገዋል፣ ባህሪው ግን still አሁንም ሁለት ነው። ልክ እንደ ንስጥሮስ ማለት ነው። እንደዛ ነው ያልኩት። ስህተት ካለብኝ ታሳየኛለህ። ይበቃል። አጠር አጠር ላድርገው።
እሺ ናቱ ቀጥል።
እሺ፣ በጣም አመሰግናለሁ። በመጀመሪያ ደረጃ ማለት የሰውን ideology just የአንድን የ somebody ን ideology አምጥቶ just እንደዚህ ናችሁ እንደዚህ ናችሁ የእናንተ እምነት እንደዚህ እንደዚህ ነው ለማለት ሞክሯል። Normally በተለያየ መልኩ የተለያየ መልክ የሚፈታ አለ። ነገር ግን አንድ ሰው የወንጌላውያን እምነት ተከታይ ነው ሊባል የግድ የሚያስፈልገው ነገሮች አሉ። ቤተክርስቲያን ላይ የሚያስፈልጉ ነገሮች አሉ። በጥምቀት ማመን ያስፈልጋል። በቅዱስ ቁርባን ማመን ያስፈልጋል። በስላሴ ማመን ያስፈልጋል። በክርስቶስ ብቻ የመዳን እነዚህ አምስቱ ብቻዎችን ማመን የግድ ያስፈልጋል። Especially እነዚህ አምስቱ ብቻዎቹ ማለት ነው። በጣም እነሱ ላይ ማመን ያስፈልጋል። እዚህ ነገር ላይ ማያምን ሰው ክርስቲያን አይደለም፣ ወይም ደግሞ ከመዳን ፈቀቅ ብሏል ማለት ነው። ለዚህ ክርስቲያን ለመባል ወይም ደግሞ የወንጌላውያን እምነት ውስጥ ለመግባት የግድ እዚህ ውስጥ መሆን አለብን። እዚህ ውስጥ ኖረ ግን አንዳንድ ነገሮችን የምትረዳበት way ሊለያይ ይችላል። ለምሳሌ አንድ ሰው ተነስቶ ቅዱስ ቁርባን እኔ ዛሬ የምወስደው ቅዱስ ቁርባን just በመንፈሳዊ ዓለም ያለውን የክርስቶስን ስጋና ደም ለመወከል እንጂ ቀጥተኛ ስጋና ደም ነው አይደለም፣ እንደዚህ አይደለም፣ ትክክለኛ ስጋና ደሙ ነው ይላሉ። ግን ሁለቱም after all ምንድን ነው destiny ያቸው? ስጋና ደም ነው። ያም ስጋና ደም ነው። ለዚህ ምንም ልዩነት የለንም ብለው ማን ነው ዚንግሊና ሉተር በዚህ ነገር ላይ ተስማምተው ተለያይተዋል። ከረጅም ጊዜ ከረጅም ክርክር በኋላ ዚንግሊና ሉተር አልተለያዩም። Still they are part of the reformers። ስለዚህ በዚህ መልኩ ህብረት ተደርጎ ቤተክርስቲያን ጸንታለች ማለት ነው። ይሄ ነው ትልቁ እምነት ማለት ነው። ቅድም በጣም ለመለያየት እና በ group በ group ለመፍጠር ያደረገው ጥረት አይሳካለትም። Normal ም አይደለም፣ እንደዛም አይደለም የቤተክርስቲያን ትምህርት ማለት ነው። Of course እኔ የምቃወማቸው የፕሮቴስታንት ትምህርቶች አሉ። እንደምን እንደ ወንጌላውያን ትምህርት ማለት ቅድም እንደጠቀስኩት እንደ ወንጌላውያን ትምህርት በዚህ በዚህ መሰረት በዚህ በዚህ ልክ ወይም ደግሞ በተሰጠን በመጽሐፍ ቅዱስ ብቻ አማድ መጽሐፍ ቅዱስ ላይ እንደዚህ እንደዚህ አይልም፣ እናንተ እንደዚህ እንደዚህ ብላችኋል፣ ለዚህ እናንተ ትክክል አይደላችሁ።
ጨርሰሃል።
እሺ።
Okay ቀጥል።
እሺ፣ ዋናውን ጥያቄ አልነካውም። ለማንኛውም ካነሳቸው ነገሮች ውስጥ አንዳንድ ነገሮችን አንስቼ ለመናገር ልሞክር። አንደኛው ወንጌላውያን ለመባል የግድ የሚያስፈልጉ ነገሮች አሉ አለን እና ከነዛ ውስጥ በጥምቀትና በቅዱስ ቁርባን ማመን አለበት። ምን ብለን የምታምነው brother? በጥምቀትና በቅዱስ ቁርባን ማመን ማለት ምን ማለት ነው ሲጀመር? አረዳድ ግን ሊለያይ ይችላል አለ። አያችሁ፣ የተወሰነ ሲሸፋፈነው ዝቅ ብሎ በምን መልኩ ሲባል ለምሳሌ ጥምቀት ያድናልም አያድንም የሚል ሊኖር ይችላል አለ። ቅዱስ ቁርባንም ልክ እንደዛው ያው ትክክለኛ የጌታ ስጋና ደም ነው ወይስ አይደለም የሚለው ላይ ልዩነት ሊመጣ ይችላል። ታዲያ በምኑ አመንክ ታዲያ? በቅዱስ ቁርባን ያምናሉ ሲባሉ እኮ ሉትራን የጌታ የክርስቶስ presence እዛ ቦታ ላይ አለ ብሎ ከማመን አንጻር እኮ ነው። ጥምቀት እንግዲህ በጥምቀት ሲያምኑ ጥምቀት ያድናል ብሎ ከማመን አንጻር እኮ ነው። ይሄ ነው እምነታቸው እኮ። ማርቲን ሉተር ያለ The Large Catechism part 4 ን አንብብ ብያለሁ brother። ያለ ጥምቀት ክርስትና የለም ይላል። በማርቲን ሉተር ፊት አንተ ክርስቲያን አይደለም፣ ገና ልትድን ይገባሃል። ግን ምን ትላለህ? አንድ ነን ትላለህ። ከዚሁ እንግሊዝ ጋር ተስማምቷል። አምጣ እስቲ ማስረጃውን። በቅዱስ ቁርባን ላይ በጥምቀት ላይ የተስማሙበትን እስቲ አምጣ። እዚህ የሚባል creed ላይ፣ እዚህ እንትን ላይ creed ላይ ተስማምተዋል። እስቲ የተስማሙበትን creed አምጣ። እና ማርቲን ሉተር ምንድን ያለው እንዳልኳችሁ ያለ ጥምቀት ክርስትና የለም፣ ጥምቀት ለመዳን ነው አለ። ከምንድን ነው የሚድነው ይልና እዛው ጋር ቁጭ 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 ያደርጋል። ባጫጭሩ ከምን ይድናል ይላል፣ ከምን ድናለን ይላል። ከኃጢአት፣ ከሞት። Brother፣ አንተ እንዲህ ብለህ ካላመንክ ከማርቲን ሉተር ጋር አንድ ነኝ ብለህ አታውራ። ስለ ስጋው ደሙም ቢሆን እንደ አንተ አይነቱን ወይም ደግሞ አንተ እንግዲህ በስጋው ደሙ ትክክለኛ የጌታ ስጋና ደሙ ብለህ የምታምን ከሆነ እሰየው። የማያምኑ ሰዎችን ግን ምን ይላቸዋል መሰለህ? እንዴት ትክክለኛ የክርስቶስ ስጋና ደም ይሆናል የሚሉትን ሰዎች 100,000 አጋንንት እንዲህ እያለ ቢጮህ ነው የሚለው፣ ከነጭፍራው ነው የሚለው። እንደዚህ ብለህ የምታምን ከሆነ አንተ በሉተር ፊት ምንድነህ? አጋንንት ነህ። Brother፣ አሁን አንድ ነኝ ብለህ ታወራለህ? የለም። ከንስጥሮስ ጋር በተያያዘ ያለውን የቅድሙን አልደግምሁም፣ ይበቃኛል አለማስረዘም።
እሺ ልቀጥል አይደል?
ቀጥል።
ለመጀመሪያ ጊዜ ነው አክሊል normally እንደዚህ ያልተናገርኩትን ስለ ጥምቀት ምናምን አንስቶ ያደናል አያድን አላልኩም። እኔ እንደዚህ record ማድረግ እያደረጋችሁ ቢሆን አሪፍ ነው። እንደዛ አላልኩም። Normally ሉተርና ዝዊንግሊም ተስማምተው በቅዱስ ቁርባን ዙሪያ ተስማምተዋል የሚል ነገር አላወራሁም። ረጅም ጊዜ ከተከራከሩ በኋላ of course የልዩነት ሊኖር ይችላል። ነገር ግን ትልቁ ነገር ላይ ልዩነት ስለሌለ ብለው ህብረቱ ጸንቷል ማለት እንደማን የጸናው? እንደ ወንጌላውያን እምነት ወይም ደግሞ እንደ አንድ church ውስጥ attend አድርገዋል እነዚህ ሰዎች ማለት ነው። ይህንን ነው ልናገርህ ያሰብኩት። በመቀጠል ትልቁ ነገር በቤተ ክርስቲያን ትልቁ ነገር መጽሐፍ ቅዱስ ነው። ሉተር የሚያስቀመጠው ነገር አለ። እኔ ልሳሳት እችላለሁ፣ ሊሳሳት ይችላል። ግን የ normal ኡ normal normal ነገሮች አሉ። ከ normal ኡ በላይ የሆነ ነገር normal መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ ያለን ነገር የማይቀበል ማንም ካለ ያው ክርስቲያን ወይም ወንጌላውያን ህብረት ውስጥ ህብረት ሊያደርግ አይችልም። ወይም ደግሞ authority ን፣ የመጽሐፍ ቅዱስ authority ን የማይቀበል ካለ ህብረት ሊያደርግ አይችልም ብሎ ያስተምራል። ሌላ ደግሞ ምናልባት ስለ ጥምቀት ለመጀመሪያ ጊዜ እየነካው ነው፣ ቅድም አልነካሁትም። ስለ ጥምቀት ቤተክርስቲያን ሁሉም የወንጌላውያን ቤተክርስቲያን በጥምቀት ያምናል። አሁንም ደግሜ አስረግጬ የምነግረው ነገር ማታጠምቅ ቤተክርስቲያን ቤተክርስቲያን አይደለች፣ ወይም ደግሞ ከወንጌላውያን ቤተክርስቲያን ህብረት አታረግም። ማታጠምቅ ቤተክርስቲያን፣ ማንም ሰው ከዳነ በኋላ መጠመቅ አለበት፣ ግዴታ ነው ወደ ህብረቱ ለመግባት ማለት ነው። ይሄ የክርስቶስ ኢየሱስ ሞትና ትንሣኤ ምሳሌ ልክ መጽሐፍ ቅዱስ ላይ እንደተቀመጠ እንደዚያ ነው። ማታጠምቅ ቤተክርስቲያን አሁንም የለችም። ስለዚህ ቤተክርስቲያን የምታጠምቅ ከሆነ ደግሞ ምንም ልዩነት የለንም ማለት ነው። አንተ እንዳልከው አይነት Okay፣ በጣም አጭር።
ጨርሰሃል። Okay፣ ቀጥል።
እሺ መልካም። አሁን የሚያነሳቸው ነገሮች አሉ ወንድማችን። አንደኛው ዝዊንግሊ ህብረት አደረገ ያልኩት ከሉተር ጋር በቃ እንደዛው እንደው ይህ ልዩነት ሊከፋፍለን አይገባም ብሎ በዛው በአንድ ህብረት ውስጥ ቀጠሉ ለማለት ነው አለ። አልቀጠሉም። እንደዛ ቢሆን እስቲ አምጣ ዝዊንግሊና ሉተር በአንድ ህብረት ውስጥ፣ ሉተር ከሉተር በኋላ ሉትራን ለብቻው። እሺ brother፣ ዝዊንግሊያኖች አብረው ከነሱ ጋር እስቲ አምጣ። እሺ ለሱ ማስረጃ በጌታ ስም። ሉተር ከእንደነዚህ አይነት ሰዎች ጋር ሲጀመር ህብረት አያደርግም። ይሄ የተንበጫበጨ ትምህርት እኮ ነው የእነዚህ ዝዊንግሊ። አሁን እንደዚህ የሚል ዝም ብዬ አይደለም፣ በሉተር ነው፣ እኔ አይደለም እኮ ከሉተር አንጻር። ምክንያቱም ሉተር እነ ዝዊንግሊ አይነቶችን ሰዎች ምን ብሎ ሲናገራቸው እንደነበረ ስለምናውቅ ማለት ነው። ስለ ጥምቀት አላወራሁም አልክ። የተለየ ነገር እኮ አይደለም። አሁንም እኮ ተናግረኸዋል። ያው አልተናገርኩም አልክ እንጂ ያው ተናገርከው። በስተመጨረሻ ምን ብለህ ነው የተናገርከው? ሁሉም በጥምቀት ያምናል አልክ እኮ። እሱን እኮ ነው እኔስ ቅድም ያልኩ። ሁሉም በጥምቀት ማመኑ አይደለም፣ ጥምቀት ለምንድን ነው የሚለው ላይ ወሰረ ለምንድን ነው እስቲ በምንድን ነው በጥምቀት አምናለሁ ስትል እንዴት ነው የምታምነው አንተ? አንተ የምታምነው የዳነ ሰው መጠመቅ አለበት ነው አሁንም ያልኩህ አይደል? ሉተር ግን ምንድን ነው የሚለው? ለመዳን ነው የምትጠመቀው፣ ያለ ጥምቀት ክርስትና የለም ይልሃል። ቅድም እንዳልኩ አሁንም የምደግምልህ ሉተር ያለው አንተ በሉተር ፊት ክርስቲያን አይደለም፣ እኔ ግን በሉተር ፊት ክርስቲያን ነኝ። የሆነ አያስገርምም? ይሄ በጌታ ስም ክርስቲያኖች እናንተ ሁላችሁም እኔን ጨምሮ ማለት ነው በፕሮቴስታንቶች አባት በማርቲን ሉተር ፊት ክርስቲያኖች ስንሆን ይህ ሰው ግን ይሄ አሁን እንግዲህ የእግዚአብሔር ጥሪ ቀረበለት ሲለኝ ነበር ማርቲን ሉተር። እሱ ራሱ ግን ክርስቲያን አይደለም። ምክንያቱም ክርስቲያን ለመሆን ወይም ለመዳን ብለህ አልተጠመክምና፣ ለመዳን ስላልተጠመክ። ከቅዱስ ጋር ከክቡር ደሙ ጋር በተያያዘ ቅድም የተናገርኩት ነገር አለ። አጋንንት ነህ አንተ በሱ ፊት፣ አጋንንት ብሎ የሚጠራቸው ማርቲን ሉተር በ Large Catechism አምስተኛው part ላይ ከንስጥሮስ ጋር በተያያዘ አልደግሞም። ያው ሶስተኛ ድምፁ ይመጣ የቅድም ያልኩ ነገር ስላለ ጊዜ የሚኖርህ ከሆነ ተንከዋለህ።
እና okay እሺ፣ ቀጠል ላድርግ እንዲህ በጌታ ስም እንቀጥል። እሺ በነገራችን ላይ ማንም ሰው ማለት ነው መጽሐፍ ቅዱስ ነው ትልቁ ነገር ያለው ነገር አለ። ትክክል። መጽሐፍ ቅዱስማ ሁሉም ሰው እኮ መጽሐፍ ቅዱስን እንቀበላለንማ ይላል እኮ። Only Jesus ኦችም እኮ መጽሐፍ ቅዱስን እንቀበላለን ይላሉ፣ ግን በስላሴ አያምኑም። አንተ በመጽሐፍ ቅዱስ እቀበላለሁ ትላለህ፣ ግን ጥምቀት ያድናል አትልም። ማርቲን ሉተር በመጽሐፍ ቅዱስ ያምናል ይቀበላል፣ መጽሐፍ ቅዱስ ብቻ ብሎ የተነሳው እሱ ነው፣ ግን ጥምቀት ያድናል ብሎ ሲናገር ታያለህ። ያለ ጥምቀት ክርስትና የለም ይልሃል። እንዲህ በትንትን ብለሃል፣ ግን ሁልህም ምን ይዛል? መጽሐፍ ቅዱስ። ሌላ ያነሳው ሀሳብ አለ የለም። So ከዚህ አንጻር ልንመለከተው ይገባል። ይበቃኛል።
I think ቀለል አድርጎ በመናገር like እንትን ለማግኘት አይነት ነገር፣ እኔ ሉትራን ነኝ። Define ለማድረግ ራሴ ሉትራን ነኝ። በጣም ማለት በ Lutheran church ውስጥ ነው ያለችው። ባለቤቴ ደግሞ ዝዊንግሊ ወይም ሙሉ ወንጌል ቤተክርስቲያን ውስጥ ነው የምታገለግለው። ህብረት እናደርጋለን። በቤተክርስቲያን ህብረት ውስጥ አለን። ወንጌላውያን እንባላለን። Generally አሁን ቅድም የተናገረውን ነገር ላይ እንትን ለማለት ነው። ባለቤቴ አድጋ ትልቅ ከሆነች በኋላ የተጠመቀችው፣ እኔ ደግሞ በህፃነቴ ነው። ሉትራን በህፃነቷ በህፃነት ስለምታጠምቅ በህፃነቴ ነው የተጠመቅኩት። ባለቤቴ ትልቅ ሆና ነው የተጠመቀችው። አንድ ቤተክርስቲያን እንሄዳለን፣ ህብረት እናደርጋለን ልልህ ነው። Normally ልክ እንደዚሁ ነው። በ5ኛው በ16ኛው ክፍለ ዘመንም መለስ ብለህ ሄደህ አይተህ እንደሆን ሉትራን እና ሌሎች ልክ እንደ ካቶሊክ እና እንደ ኦርቶዶክስ ወይም ደግሞ እንደ ካቶሊክ እና እንደ ፕሮቴስታንት አይነት ልዩነት ካለ you can forward፣ የለም። እንደዛ አይነት ልዩነት የለም። በወንጌላውያን ህብረት ውስጥ አሁንም አለ። አሜሪካን ውስጥ ሉትራን አለ፣ ባፕቲስት አለ፣ የተለያዩ አሉ። ግን ከዚህ ቅድም ከጠቀስኩልህ ከአማደ እምነቱ ልዩነት ካለ በጣም የተለየ ነው ማለት ነው። ወደ እናንተ ስመጣ ሲጀመር የንስጥሮስን ትምህርት emphasis አድርጎ ሰጥቶ ለመናገር ይህንን ካወገዙት መካከል በአሌክሳንድሪያ የምትመራው የኢትዮጵያ ኦርቶዶክስ ቤተክርስቲያንም ጭምር ነው። በካልቄዶን council ማለት ነው ጭምር ነው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካልቄዶን council ላይ ተገኝታ፣ አሁን እያልኩ ያለሁት የንስጥሮስን ትምህርት ነው። ካወገዘች በኋላ ወይም ደግሞ የአውጣቂን ትምህርት ካወገዘች በኋላ እንደገና አይ ይሄ ትክክል አይደለም ብሎ ከጊዜ በኋላ የመጣ ማስታረቂያዎች፣ ማግባባቶች ወይም ደግሞ የተለየ ትምህርት አለ። ይሄ ምንም ጥያቄ የለውም። ምናልባት ኬት ኬት መጥቶ የሚለውን የካልቄዶን council ላይ መለስ ብላችሁ ማየት ትችላላችሁ። ቤተክርስቲያን የተቀበለችውን እንደገና ያፈረሰችበት ነው፣ በግልጽ ለመናገር ማለት ነው፣ ያደበላለቀችበት ማለት ነው። ስለዚህ ይህንንም በ461 ምንድን ነው 51 ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን በማን የምትወከል በአሌክሳንድሪያው ላይ በምትወከል በሊቀ ጳጳሱ ሄዳ ይህንን confirm ተደርጓል። ሌላ ደግሞ እኛ ፍጹም ሰው ፍጹም አምላክ ስንል ልክ ካልቄዶን council ወይም ደግሞ ሙሉ ደብዳቤው የለኝም፣ የቶም ደብዳቤ እንደሚለው የማይለያይ organic union ያለው ሰው ፍጹም ክርስቶስ ኢየሱስ ማንነቱ ለይተን ገነጣጥለን አይ በዚህ ይህንን እንደዚህ እንደዚህ ነው ያደረገው እንደዚህ ነው ብለን ልንለው አንችልም። Organic union አለ። አምላክነቱ ሰውነቱ organic union ነው። ነገር ግን ክርስቶስ ኢየሱስ ፍጹም ሰው ነው፣ ፍጹም አምላክ ነው። መጽሐፍ ቅዱስም እንደሚለው ስለሆነ ማለት መጽሐፍ ቅዱስ ራሱ ሐዋርያት ማነው ጳውሎስ ሲጽፍ እንደተናገረው ሰው የሆነው ይላል። ሰው የሆነው ሰው ሆኖ የሚኖረው ክርስቶስ ኢየሱስ ሰው የሆነው ክርስቶስ ኢየሱስ ብሎ ስለሚገልጸው ክርስቶስ ኢየሱስ ሰውም አምላክም ነው እስካሁን ድረስ ብለን ነው የምናምነው ማለት ነው። ይህ ማንነቱን ግን አጠቃላይ በ Godhead ውስጥ ልጅ የተባለው ማንነት ለያይተን አራት አላደረግንም። እንደ ወይም ደግሞ እንደ ኒስጥሮስ አይነት ልዩነት ይሄ just የሰውነት ማንነቱን ነው ማርያም የወለደችው አይነት ትምህርት የለንም። ለዚህ በዚህ ትምህርት ጀጅ ልታደርግ በፍጹም አትችልም ማለት ነው። ሰዓቴን ካልጨረስኩ መቀጠል እችላለሁ።
በጣም ብዙ ሰዓት ነው የተጠቀምከው። አትሰማም ደግሞ ሰዓት ጨርሰሃል ስትባል ልጁ ደግሞ ያው ወጥቷል ማለት ነው። ሰዓት
ምንም አልተሰማኝም።
በቃ እሺ። ስለዛ ማለት የሚችል ሰው ካለ የያዝልንና እንቀጥል።
እስኪ ማለት የሚመቸው ሰው አለ? እስጢፍ ይመችሃል? ያዝላችሁ ሰዓት።
ያው ትንሽ ደቂቃ ስለሆነ እንትን አትበሉ ማለት ሰዓት ያላችሁ ሰዎች ካላችሁ ትንሽ ደቂቃ ነው ይመስለኛል። ከአሁን በኋላ ብዙ ላንቆይም ስለምንችል።
ስንት ደቂቃ ነው ለአንተ?
እሺ ከ19 ይላል። አሁን ማን የሚይዝ ሰው አለ? Okay ስጢፍ ገብቷል። በቃ ያዝላቸው ስጢፍ።
ቀጥይ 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 ቀጥይ።
ስጢፍ እኔ ስለማይመቸኝ ነው። አንተ ከተመቸ ያዝላቸው።
እሺ ስንት ደቂቃ ነው? Okay
2 2 ደቂቃ ነው ስጢፋ።
በቃ እሺ ጀምር።
እሺ አሁንም ያነሳቸው አንዳንድ ሀሳቦች አሉ። ምንድን ነው እኔ ሉትራን ነኝ፣ ባለቤቴ እንደዚህ ሙሉ ወንጌል ናት፣ እንደምንም ማለት የሆነ የለም በህብረት ውስጥ እንኖራለን ምናምን። Still ያም ሆነ ይህ ሉትራን ከሙሉ ወንጌል ጋር ለምሳሌ ህብረት የሚኖረው ከሆነ ለምን አንድ አልሆነም? አይሆንም። ሲጀመር እኔ የጠየኩት ጥያቄ ምንድን ነው? ሉተር ከዚዊንግሊ ጋር ህብረት አድርጎ የነበረበት ህብረት አደረገ ማለት ወደ አንድነት መጣ ነው። አይ በተአምር ሊመጣ አይችልም። ከምን አንጻር ነው ታውቃለህ? የሚናገረው ነገር አለ። በተለይ ስለ ቅዱስ ስጋው፣ ስለ ቅዱስ ስጋው፣ ስለ ክቡር ደሙ ሲናገር ወይም ስለ ቅዱስ ቁርባን ሲናገር ማርቲን ሉተር ማስረጃ ሰጥቻለሁ ከነ ጽሁፉ የራሱን ጽሁፍ ነው ማስረጃ አድርጌ የሰጠው ብሎ የሚናገረው ነገር አለ። እሱ ምንድነው? የጌታ ማነው ህብስቱና ወይኑ እንዴት ነው የጌታ ስጋና ደም የሚሆነው እያሉ የሚጮህ 100,000 አጋንንቶች ከነ ጭፍሮቻቸው ቢመጡ ብሎ ነው የሚናገረው። ይሄ እነ ዚዊንግሊን ነው። እሺ ዚዊንግሊ በዚህ አያምንም። እሱን ይመለከታል። የማያምኑትን ሁሉ አንተንም ይመለከታል። በዚህ ማታምን ከሆነ እና እሱ ከዛ አንጻር ልትመለከተው ይገባል። ሲጀመር አንተ ሉትራን አልክ እንጂ እኔ ወይ እንግዲህ fake Lutheran ልትሆን ትችላለህ እንጂ በውጭ ያሉትን ሉትራን እኔ አውቃቸዋለሁ። ምንድነው መረጃዎች በጣም ሰፊ ሆነዋል። ምክንያቱም እነሱ የሚያምኑት ሁለቱን ሚስጥራት አድርገው ነው። ስለዛ ለመዳን ነው። አንተ የዳነ ሰው ይጠመቃል ስትል ነበር ቅድም። እንዴ ተሳስተህ ከሆነ ተሳስቼ ነው ትለናለህ። ካልሆነ ግን በውጭ ያሉት ለመዳን እንደሆነ ግልጽ አድርገው ያስቀምጣሉ። ሌላው ግን ካልቄዶን ላይ የአሌክሳንድሪያ ቤተክርስቲያን ሊቀ ጳጳስ ሄዶ እንደው ወስኗል። ሲጀመር ካልቄዶን ጉባኤ ላይ በዛ ሰዓት ደግሞ በኢትዮጵያ የምትመራው በአሌክሳንድሪያ ነው። ስለዚህ የወሰነችውን የተቃወመችው አልክ። ማስረጃ አንድ አላቀረብክም። እስቲ አቅርብ ማስረጃ brother። ከቅድም ጀምሬ ማስረጃ ነው የምጠይቀህ፣ አንድ ማስረጃ አታመጣም። ያለ ማስረጃ ስታወራ እኔ እሺ የምልህ ከሆነ ይህ ምን ይባላል? ተረት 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 ስትባል እሺ አይደል ህፃናት እያሉ የሚሰሙት። እኔ ህፃን አይደለሁም እና ተረት ተረትን እሺ አልልም። ማስረጃ ነው የምልህ እና ማስረጃ አምጣ። የትም በዛ ሰዓት የነበረው ሊቀ ጳጳስ ዲዮስቆሮስ ነው። ዲዮስቆሮስ ሲጀመር ምን እንደደረሰበት እናውቃለን። ያለ ማስረጃ አታወራ። የቶም ደብዳቤ ብላል። የቶም ደብዳቤ የሚባል ነገር የለም። ቶም ሲጀመር በራሱ ደብዳቤ ማለት ነው። ጦማር እንደማለት ነው። Letter እንደማለት ነው። የማን? የሊዮ ጦማር ያናል ሙሉ በሙሉ ሲጀመር ተቀባይነትም አላገኘም። የተወሰነ modify ተደርጓል። እሺ brother፣ ለማንኛውም እኔ የምቀበለው እንደዚህ ነው። Okay።
ናቱ ቀጥል።
ጨረስክ? Okay። በመጀመሪያ ደረጃ ያው ስለማታውቀው ነገር ብዙ ስለምታወራ I don't know, I don't care። ብዙም እኔ ልዩነት ብዙም ልናገርም አልችልም። Because እኔ ያደግኩት Lutheran church ውስጥ ነው። ሉትራን ነኝ እኔ፣ መካነ ኢየሱስ ነው የምገባው፣ ሉትራን ነኝ። እና ያው የሆነ ጊዜ ሰይጣን ቢፈትነኝም ከዛ ግን ተመልሼ እግዚአብሔር ክርስቶስ ኢየሱስ ምሮኝ በ Lutheran church ነው እያገለገልኩ ያለሁት። ስለዚህ እኔ ትምህርቱን አውቃለሁ፣ ባለቤት ነኝ ልልህ ነው። ስለዚህ እኔ ስለ ህብረት ስትናገር አንተ እንዳሰብከው ጠላት እንዳሰበው ልበል ጠላት እንዳሰበው አይነት ልዩነት የለንም ለማለት ነው። ቤተክርስቲያን በብዙ ነገር ትፈተናለች፣ ከዚህ በኋላም ትፈተናለች። ይሄ የምጠብቀው ነገር ነው። ቤተክርስቲያን የተለያየ ትምህርት ታመጣለች። ልክ በተለያየ ጊዜ እንደሆነው የተለያየ ትምህርት ይመጣል፣ ትፈተናለች። ግን ቤተክርስቲያን አሁንም ክርስቶስ ቃል እስከገባላት ድረስ እስከ መጨረሻው ዘመን ትቆያለች። ይህ ምንም ጥያቄ የለውም። ስለዚህ በዚህ መሰረት ህብረት አለን ልልህ ደጋግሜ እሞክራለሁ። ህብረት በደንብ አለን ልልህ እችላለሁ። ሁለተኛ ደረጃ ስጠይቅ የነበረው የኒስጥሮስን ትምህርትና የአውጣቂ ትምህርትን ነው። ታዲያ ከእነዚህ 500 ምናምን ሰዎች ኬት ኬት ነው የመጡት? የአሌክሳንድሪያውም council ሊቀ ጳጳስ አልነበረም ነው የምትለው? ወይም ደግሞ እንትን አላለም፣ አልተቀላቀለም። እዚህ ላይ ምንም አይነት ተቃውሞ አላቀረበም። ይሄ እኮ ምናልባት ጉግል ላይ ያለ እኮ ነው። በቀላሉ እንደውም ዊኪፒዲያ ሁሉ ይኖራል።
ስለዚህ ከ Eastern ወይም ከምንድን ነው ከአሌክሳንድሪያ የሄደው ጳጳስ ኢትዮጵያን ይወክላል። ይሄ ለሁላችንም አዲስ የሆነ አይመስለኝም። የተለመደ ትምህርት ነው። የተለመደ history ነው። ኢትዮጵያ እስከ ቅርብ ጊዜ ድረስ የምትመራ የነበረው በአሌክሳንድሪያ ሊቀ ጳጳስ ነው። ስለዚህ አሌክሳንድሪያ ሊቀ ጳጳስ ሄዶ ካልቄዶን council ላይ attend እንዳደረገ ምንም ጥያቄ የለውም። ስለዚህ ምንድን ነው ምክንያቱ? ማለት ምንድን ነው ይሄ ለየት ያለ አይነት ትምህርት እንዲመጣ ያደረገው? ይሄ እኮ አዲስ አይደለም። በኒቅያ council ላይ ሄዳችሁ ብታዩት የኒቅያ council ላይ የኢትዮጵያ ሊቀ ጳጳስ የነበረው፣ በኢትዮጵያን ሲመራ የነበረው አትናቴዎስ በአሌክሳንድሪያ ሲመራ የነበረው በመጽሐፍ ላይ ራሱ ያስቀመጠው ነገር እናንተ የምትቀበሉት ነገር አይደለም። የተለየ ነገር አለ። ይሄ ቀጥታ እነሱ እንዳሉት ነው፣ እነሱ ያስተማሩትን ነው የምንማረው ልትሉ ባትሞክሩ ጥሩ ነው። ልትል ባትሞክር personally ለማለት እንደዛ ልትል ባትሞክር ጥሩ ነው። Of course ምንም ጥያቄ የለውም። በሆነ ዘመን ላይ ከቤተክርስቲያን ልዩነት እንደተፈጠረ ከዛ በኋላ ከ451 ጀምሮ ቤተክርስቲያን ቀጠለች። ነገር ግን የማይቀበሉ ቤተክርስቲያንን ትምህርት የማይቀበሉ መናፍቃን ከቤተክርስቲያን እንደወጡ።
አይሰማም?
እሺ፣ ሰዓቴ እየደረሰ ነው። አክሊልን ሰምቼ ልወጣለሁ።
እሺ አክሊል ቀጥል፣ 2 ደቂቃ።
እሺ። Okay፣ እሺ። ያው እንግዲህ ልትወጣ ከሆነ እንግዲህ ሰዓትን አመቻችተህ የሆነች ሰዓት ላይ ብቅ ብለህ ደግሞ በሆነ ርዕስ ላይ እናወራለን ብዬ ተስፋ አደርጋለሁ። ናቱ ወንድሜ እግዚአብሔር ያክብርልኝ። ያው ከተናገርካቸው አንጻር ያው እንግዲህ ምን ላድርግ ዝም ብዬ አንዳንድ ነገሮችን ልበልህ። እሺ፣ ከተናገርካቸው ነገሮች ውስጥ የመጀመሪያ ያልከው okay ስለማታውቀው ነገር ስለምትናገር ምናምን ነገር ብለሃል። እኔ brother እንደውም ad hominem fallacy የምትሰራው አንተ ነህ። ዝም ብለህ personally እኔን attack ለማድረግ ከምትሞክር የማታውቀውን ነገር ታወራለህ ምናምን ቅብርጥሴ ከምትለኝ የተናገርኳትን ነገር ውድቀት ካለባት አንዷን አንስታ አሳየኝ። አንድ አንድ ልታፈርስ የምትችለው ነጥብ የለም ስናገር እኔ ህብረት አለን ህብረት እንዳለን እኔ ያውቃለሁ ምናምን ምናምን ነገር ብለሃል። ህብረት ቢኖር ኖሮ አንድ church ሆነ ትቀጥል ነበረ። የ Lutheran church፣ የእንደዚህ church፣ የዚህ church ምናምን ተብሎ እንደ እድር በየቦታው አትከፋፈልም ነበር brother። ትክክለኛ ህብረት ቢኖር ኖሮ ማለት ነው እንጂማ እኮ በነገራችን ላይ normal የክርስቲያኖች ህብረት እየተባለ እኮ በስላሴ የሚያምኑትም እኮ እየተሰባሰቡ ደግሞ እንትን ይላሉ፣ የተለያዩ ነገሮችን እኮ ያደርጋሉ። ይህ ህብረት እኮ እንደዚህ አይነት ህብረቶች እኮ ይኖራሉ። አንድነት ግን የለም ነው፣ ወጥ የሆነ ነገር የለም። እሺ፣ ሌላው ቤተክርስቲያን ትፈተናለች አልክ። አዎ፣ እና በተለያዩ ጊዜያቶች ላይ የሚነሱ የተለያዩ ፈተናዎች ሊኖሩ ይችላሉ፣ መከፋፈል ሊኖር ይችላል አልክ። እሺ የትኛው ነው ታዲያ ትክክል? ሐዋርያው ቅዱስ ጳውሎስ እጅጉን አብዝቶ ሲመክር የነበረው ነገር አለ። ለምሳሌ መለያየትን የሚያነሳ heresy ን ማለት ነው የሚያነሳ ሰው አውቆ ኃጢአትን ያደርጋልና እንደዚህ ከሚመስል ሰው ራቅ ይላል። So መለያየትን ከሚያደርግ ሰው ራቅ እያለ ለያየተ የትኛው እንደሆነም ሳታውቀው ተወዛግበህ አንተ ራስህ ልዩ ውስጥ ተቀምጠህ እኮ ሊሆን ይችላል። So ከዚህ አንጻር ልትመለከተው ይገባል። እና መለያየትን እንደ ቀላል ነገር ነው የምታየው፣ እንደ ቅዱስ ጳውሎስ አይደለም ማለት። የአሌክሳንደር ሊቀ ጳጳስ የሆነው እዛ ላይ ተሳትፎ ነበር አልከውንም። ማስረጃ ስትባል ይሄ እኮ እንዲህ ነው ቀርቧል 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 ብለህ በተደጋጋሚ ብቻ ትናገራለህ፣ ማስረጃ ሳታቀርብ። ለምሳሌ እኔ ማለት ነው እኔ መብረር እችላለሁ መብረር እችላለሁ መብረር እችላለሁ መብረር እችላለሁ ብለህ እንዲህ ደጋግሜ አራት አምስት ስላልኩኝ መብረር እችላለሁ ማለት ነው። ይሄ convincing ነው፣ አሳማኝ ነው ለእናንተ? ግዴታ ምን ማድረግ አለብኝ? በርሬ ማሳየት አለብኝ። Brother ማስረጃ አምጣ። የካልቄዶን ጉባኤ ላይ የአሌክዛንድራው ሊቀ ጳጳስ በሰዓቱ ዲዮስቆሮስ ነው። Imagine ገብቶ ውሳኔን አስተላልፎ አንድ አካል ሁለት ባህሪ ምናምን የሚል ትምህርትን ማለት ነው አስተላልፎ ከነበረ አሳየን። የተቀበለችውን ከሆነ ሰዓት በኋላ ነው የተወችው አለ። በጌታ ስም አምጣና አሳይ። እስቲ ያነሳው ሌላ ነገር ካለ እስቲ። አዎ እነሱ በመጀመሪያ ደረጃ እነሱ ያስተማሩትን ትምህርት እንደምትቀበሉ ነገር አታስመስሉ አልክ። የአባቶችን ማለት ነው። እንቀበላለን። የምንቀበለው ግን የ church ዋ official የሆነ ትምህርት እስከሆነ ድረስ ነው። ቤተክርስቲያን የራሷ የሆነ official የሆነ teaching አለ፣ ዶግማ የሆነ ትምህርቷ ከእሷ ጋር የሚቃረን ነገር ካለ አንቀበልም። አዎ ዶግማዊ የሆነ ትምህርቷን ግን እንቀበላለን። የትኛውንም ትምህርት ጥምቀትና ቅዱስ ቁርባን ካልን አንድም አባት፣ እኔ በጣም ነው የሚያስገርመኝ እነዚህ ትምህርቶች ላይ ማርቲን ሉተርን ጨምሮ በጣም የሚያስገርም አንድም አባት ከጥንት ጀምሮ ከመጡ ከሐዋርያት በለው ከሐዋርያት በኋላ ከተነሱ አባቶች በጥምቀትና ቅዱስ ቁርባን ላይ የሚለይ ትምህርት ያስተማሪ አባት አንድም የለም። ካለ አምጣ። እኔ ማስረጃ ነው የምጠይቀው። By the way እኔ ያለ ማስረጃ አላወራህም፣ አንተ ያለ ማስረጃ ታወራለህ። ለማንኛውም የሆነ ነገሩ አሁን አምጣ ብዬ መጠየቅ አልችልም፣ ልትወጣ ከሆነ ማለት ነው ድንገት። ሌላ ጊዜ ስትመጣ ግን በሰፊው ምናልባት በዚህ ርዕስ ላይ ሊሆን ይችላል ወይ በሌላ ርዕስ ላይ መወያየት እንችላለን። አሁንም ግን ሰዓት ካለ ንገረኝና የተወሰነ ነገር መቀጠል እንችላለን። አንዳንድ ሀሳቦችንም ልጨምርበት አለ። አሁን ሰዓት የተወሰነ
በጣም አመሰግናለሁ። Church Bible study አለኝ። ሙሉ ወንጌል ቤተክርስቲያን አብረን እናመልካለን። ህብረት ማለት ከሙስሊሞች ጋር ህብረት አደርጋለሁ። ከሙስሊሞች ጋር ግን አምላክን ላመልክ ህብረት አላደረግም። አምላክን ላመልክ ህብረት ማድረገው ከወንድም ጋር ነው፣ ወይም ደግሞ የኔን እምነት ከተቀበለ ሰው ጋር ነው ህብረት ማድረገው። ማለት ህብረት ማለት ያ ነው በእኔ ትርጓሜ። ለዚህ anytime በብዙ ርዕስ ላይ ቅድም በመማለድ ላይ ስናወራ ነበር። ከዛ ደግሞ ቀጠል አድርገን በ history ላይ ገባን። ከዛ ደግሞ በካልቄዶን council ላይ ገባን። ረጅም ሰዓት ነው የተቀመጥኩት። ለዚህ አሁን Bible study ያለ ሊሄድ ነው። በቀጣይ ምናልባት ከአክሊል ጋር እዚሁ አስረግጬ መውጣት ፈልገው በካልቄዶን council ላይ አሁንም ውይይት ማድረግ እፈልጋለሁ። በካልቄዶን council ላይ ብቻ ውይይት፣ ውሳኔዎች ላይ ብቻ ውይይት እንድናረግ ጊዜ ቢያዝልን በጣም ደስ ይለኛል። ዛሬ ጊዜ ስለሌለኝና ስለሚሄድ እንደውም አርፍጃለሁ። የሚገርማችሁ ጀርመን አደባባይ ነው የሚሄደው፣ ትንሽ ራቅ ይላል እና ንገሩኝና ሰዓቱን time ኡን እንትን ብለን ቀጠሮ ይዘን በካልቄዶን council እና Miaphysite ቅድም ሲጠቀስ የነበረውን የነ ዩቲች እና የኒስጥሮስን ትምህርት ላይ ሰፋ ባለ reasonable በሆነ መረጃዎችን ይዘን፣ tangible የሆኑ መረጃዎችን ይዘን፣ history ስለሆነ ብዙ መጽሐፍት ይዘን direct የሆነ ቆንጆ የሆነ ውይይት ብናደርግ በጣም ደስ ይለኛል። እንማርበታለሁ። ሌሎቻችንም ትማራላችሁ ብዬ አስባለሁ።
ይቻላል brother፣ በቃ ማለት አትጥፋ። በመጀመሪያ ደረጃ እኔ እንደው ማለት የሚፈልገው ነገር ስለ ህብረት ሲነሳ ሁላችንም ማወቅ ያለብን ነገር ከወንድሜ ጋር ነው ህብረት ማድረግ ምናምን ላልከው፣ እኔ ከማርቲን ሉተር አንጻር የተናገርኩትን ነገር attack ለማድረግ እየሞከርክ ከሆነ አሁንም ቢሆን ማርቲን ሉተር ያለው ያለ ጥምቀት ክርስትና የለም ስላለ አንተ ራስህ፣ አንተ ማንም ሆንክ ማን ማለት ነው፣ ለመዳን ብለህ ለክርስትና ብለህ ጥምቀት ማለት ጥምቀትን ካልተቀበልክ ወይም ካልተጠመቅ በማርቲን ሉተር ፊት ክርስቲያን አይደለም። አንተም ሆንክ ማንም ሆነ ማለት ነው። በቅዱስ ስጋው በክቡር ደሙ የማያምን ሰው in a sense ትክክለኛ የጌታ ስጋና ደም ነው ብሎ የማይቀበል ሰው አጋንንት ነው በማርቲን ሉተር ፊት። ሰው ከወንድሙ ጋር አይደለም፣ ማርቲን ሉተር ከአጋንንት ጋር እንደሚያመልክ ነው የሚቆጥረው። ስለዚህ ህብረት ሲባል እንደዚሁ ከላይ ከላይ ያለ ህብረት እንጂ የሆነ deep ስር የሰደደ አይደለም። ህብረት ብታደርጉም ግን እኛ አያስገርምንም። ባይ ህብረት አደረግ
ወንጌል በ500፣ ይኸውልህ አክሊል፣ አሁን ጊዜው ስለደረሰና እንትን ስላለ እንጨርስ። Normally ያንተን criticism ብዙም መሬት የወረደ አይደለም። በደንብ ህብረት አለን፣ በደንብ የጠበቀ ህብረት አለን። የጠበቀ ህብረት ግን just personal ልዩነቶችን ያማከለ ነው። Personal ልዩነት ስልህ አሁን ይሄ ሊያለያየን የማይችሉ ነገሮች ነው ብለን በማመን ማለት ነው። ግልጽ ለማድረግ ሊያለያይ የሚችል ነገር አይደለም በማለት ማለት ነው። እና በደንብ እናወራለን፣ በደንብ እናወራለን ጊዜ ሰጥተን especially በካልቄዶን council ላይ ያለውን fallacy ዎች እናወራለን እና ጊዜ እያዝልን፣ ጊዜ ተይዞልኝ በወጣ ደስ ይለኛል።
የ Chalcedon Council ላይ አንተ ጊዜን አመቻችተህ brother፣ እኔ እዚሁ group ላይ ስላለሁኝ ጊዜን ታመቻቹና ብቅ በልልን። በፈለገ ዝም ብለህ ዘለ ማለት ነው መተህ በቃ ዛሬ ካልከኝ እኔ የሆነ ሰዓቴን ማለት ነው ብቻ አንተ በዚህ ሰዓት አትበል እንጂ ዛሬ ወይ በለኝ። ለምሳሌ ጠዋት ላይ መጥተህ ነገ ሊሆን ይችላል፣ ከነገ ወዲያ፣ ቀጣይ ሳምንት፣ በየትኛውም ቀን ዛሬ በለኝ ስትለኝ ግን ጠዋት ላይ በለኝ። እኔ ከጠዋት ውስጥ ባለችው ሰዓት በዚች ሰዓት ላይ እልሃለሁ። መወያየት እንችላለን፣ አያሳስብም። ግን ምንድን ነው ያልከው? ሞፋሴት ምናምን ያልከው ነገር አለ። ምን ለማለት ፈልገህ እንደሆነ ባይገባኝ፣ Miaphysite ን ከሆነ ባላቅም፣ ስለእንደዚህ ስለ Miaphysite፣ Dyophysite፣ ስለእንደዚህ ነገር መወያየት የምትፈልግ ከሆነ brother ጊዜ ሳታጠፋ ብቅ በል፣ እናወራለን። የሆነ እኔ የተናገርኩትን ነገር ዝም ብለህ እንደዚሁ attack ለማድረግ አትሞክር። ማለት ያለ ማስረጃ ማለት ነው። እኔ ስናገር በማስረጃ ነው። አንተ ግን ከቅድም ጀምሬ ብዬዋለሁ፣ እንዲህ ነው እንዲህ ነው እንዲህ ነው ትላለህ። አንድ ነገር ዝም ብለህ ደጋግመህ ስላልከው ማስረጃ ይሆናል ማለት አይደለም። ህብረት አለን፣ ህብረት አለን፣ ህብረት አለን ቅብርጥሴ በቃ ይሄ ማስረጃ አይደለም። ወይም ደግሞ ካልቄዶን ላይ ማን ነው የኢትዮጵያን ወክላ እንግዲህ አሌክሳንድሪያ ፓትሪያርኩ ማለት ነው ወይም ሊቀ ጳጳሱ ተሳትፏል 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 ብለህ አስሬ ደጋግመህ ስለተናገርክ፣ ቆይ አንዴ፣ አስሬ ደጋግመህ ስለተናገርክ ማስረጃ አይሆንም እና anyways።